ከ400 በላይ ለሚሆኑ በሰላም ጥሪ ወደ ቀያቸው ለተመለሱ አካላት የተሃድሶ ስልጠና መስጠቱን የኦሮሞ ብሔረሰብ አስተዳደር ሰላምና ሕዝብ ደህንነት መምሪያ ገለጸ። በሃይማኖት አባቶችና የሀገር ሽማግሌዎች የቀረበላቸውን የሰላም ጥሪ ተቀብለው ወደ ቀያቸው በመመለሳቸው መደሰታቸውን የተሃድሶ ሰልጣኞች ገልጸዋል። ኢማም ኢብራሂም ተጨማሪውን አዘጋጅቷል።
የኦሮሞ ብሔረሰብ አስተዳደር ሰላምና የሕዝብ ደህንነት መምሪያ በተለያየ ምክንያት ከመንግስት ጋር በመቃረን ታጥቀው በጫካ ሲንቀሳቀሱ ለነበሩና አሁን ላይ የመንግስትን ጥሪ ተቀብለው ወደ ቀያቸው ለተመለሱ ግለሰቦች የተሃድሶ ስልጠና ሰጥቷል። የተሃድሶ ስልጠናው ተሳታፊዎች በሃይማኖት አባቶችና የሀገር ሽማግሌዎች የቀረበላቸውን ጥሪ ተቀብለው ወደ ቀያቸው በመመለሳቸው መደሰታቸውን ገልጸው ሌሎችም የዚህ ዕድል ተጠቃሚ በመሆን ወደ ማህበረሰባቸው እንዲቀላቀሉ ጠይቀዋል።
መንግስት ሰፋ አድርጎ እጁን ዘርግቶ በሀገር ሽማግሌና በሃይማኖት መሪ ከእስር የወጡትንም ጫካ ውስጥ ያሉትንም እጁን ዘርግቶ ኑና እንመካከር ባለበት ሰዓት በጠመንጃ መዋጋትና ስለማይሆን አንድ ላይ ሆነን አገራችን እንድናሳድግና ሁላችንም ተመካከረን ሁሉም ቤቱ ዘግቶ የወጣው ወደ ቤቱ ተመልሶ ቤቱ እንዲገባ መንግስት በጠራው ጥሪ ምክንያት ሁሉም ወደ ቤቱ እንዲመለስ ጥሪዬን አስተላልፋለሁ ማለት እፈልጋለሁ።
አስቀድሜ ለመንግስት ምስጋና አቀርባለሁ ማለት ነው። በመቀጠል መልእክቴን የማሳልፈው እኔ አሁንም ጫካ ላሉት ወይንም ዱር ላሉት አካሎች አሁንም በተገኘው ቀዳዳ ወደ ሰላም እንዲመጡ፣
ከዚህ በፊት ይሰሩ ወደ ነበረበት ስራም እንዲመለሱ በመንግስት በኩል እንደተመቻቸላቸውም አስረድተዋል።
መጀመሪያም መንግስት ስራ ላይ ነበርኩ። አሁንም ከስራ ቦታ ተመልሻለሁ።
አሁን እኔ አሁን ወደ ከዛ ወደ ከግል ስራ ወደ ሰላም አስከባሪ ገብቻለሁ ማለት ነው። ሰላም አስከባሪ ጋር እየሰራሁ ነው ያለሁት ማለት ነው።
የኦሮሞ ብሔረሰብ አስተዳደር ሰላምና የሕዝብ ደህንነት መምሪያ ምክትል ኃላፊ አወል እንድሪስ የሰላም ጥሪውን ተከትሎ ከ400 በላይ የሚሆኑ ሰዎች ወደ ቀያቸው መመለሳቸውን ገልጸዋል። ወደ ቀያቸው የተመለሱ ግለሰቦች የሰላምን ዋጋ በመረዳት ከመንግስት ጋር በመሆን ሕግ የማስከበር ስራውንም እየደገፉ ይገኛል ብለዋል።
አብዛኛው እያመጣናቸው ያሉ እንትኖች ከሰላም አስከባሪያችን ጋር ተመልሰው ከነ ትጥቁ የገባው ኃይል ትጥቁን እንደያዘ ከእኛ ሰላም አስከባሪ ጋር ተሰልፎ ሕግ እያስከበረ ነው ያለው። ይሄ በባቲ፣ በዳዋ ጨፋ፣ በደዌም በሌሎች ወረዳዎችም እየተሰራ ያለ ነገር ነው።
ለሰላም የተከፈተው በር አሁንም ክፍት መሆኑን ገልጸው ታጥቀው የሚንቀሳቀሱ አካላት በትጥቅ ትግል የሚመለስ ጥያቄ ባለመኖሩ ወደ ሰላማዊ መንገድ እንዲመለሱም ጥሪ አቅርበዋል።
ውጊያ በአፈሙዝ የሚመለስ ጥያቄ የለም። ጥያቄ ካላቸው በሰላማዊ መንገድ መተጋገል ይቻላል። ክፍት ነው። መንግስታችን ለዚህ ጥያቄ እንትኑን ክፍት አድርጎታል። በሩ ክፍት ነው። የትግል በሩ ክፍት እስከሆነ ድረስ የአፈሙዙ ትግል ቀርቶ ከዚህ ከገቡበት አረንቋ ወጥተው ወደ መደበኛ ስራቸው ተመልሰው ከመንግስት ጎን ተሰልፈው ልማታቸውን ማልማት፣ ሀገራችንን ከችግር አሁን ካለችበት ችግር ማውጣት ይጠበቅብናል።